በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንስእለከ እግዚኦ ወናስተበቍዐከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ወዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። በትጉሃን መላእክት አንደበት የምትመሰገን የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ እኛም እናመሰግንሃለን። ከሰንበተ ረድኤት በረከት፣ ከቅዱሳን ክብር፣ ከመልአኩ ከቅዱስ ሚካኤል በረከተ ረድኤት ጸጋ ክብር ያድለን። ሀብተ መንፈስ ቅዱስን ጸጋ መንፈስ ቅዱስን በየልቦናችን ያሳድርልን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ። አበውየ ካህናት ወአበውየ ዲያቆናት አግብርት ወአእማት ኩኑ ፍቱሓነ ወንጹሓነ ይሬስየኒ ወይሬስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ማእሰረ ኃጣውእ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘከመ ይደሉ ሰጊድ ለማርያም፣ ለእመቤታችን ስግደት እንዲገባ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ፣ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ካንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። አሜን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኵልነ ሕዝበ ክርስቲያን ሰማዕያን ወአንባቢ ለዓለመ ዓለም አሜን። ልመናዋ ክብሯም በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በአንዲት ሀገር በዚህ ዓለም በገንዘብ ፈጽሞ የከበረ አንድ ሰው ነበር። የክብርት እመቤታችንንም ተስካሯን እያደረገ በክብርት እመቤታችን በዓል ቀን ሥጋውን ደሙን ይቀበል ዘንድ ለነዳያን በማዘንም ቢሆን ምጽዋት በመስጠትም ቢሆን ከበጎ ሥራ ሌላ አልነበረውም። ሰውነቱም ቁጡ ነበር። ከዕለታት በአንድ ቀን በወርኃ ጥር በ21 ቀን ሥጋውን ደሙን ይቀበል ዘንድ ወደ ቤተ ክርስቲያን ሄደ። ወጥቶም በአዳራሽ ውስጥ አንጥፉ፣ በሌታ ቀን ግምጃ አስጊጡት አላቸው። እንዳዘዛቸውም አደረጉና ያን ጊዜ ወደ ሰገነት ወጥቶ ሰደቃ ልዩ ልዩ የሚሆን መብልንም አቅርበውለት በላ። ሳይጠግብና ሆዱንም ሳይመላ ፈጽሞ የተራበ አንድ ድሃ ነበርና ከሰገነት በታች ቆሞ ርቦኛልና ጌታዬ እዘንልኝ ብሎ ለመነ። ያም ባለጸጋ ትንሽ የደረቀ ዳቦ አንስቶ እንግዲህ ስለ ማርያም ስም ንሣ ብሎ ተቆጥቶ ወርውሮ ራሱን ገመሰውና ፊቱን እስኪያለብሰው ድረስ ደም አጎረፈ። ያም ድሃ ከረሃብ ጽናት የተነሳ ደሙ አልታወቀውምና ባለጸጋውን እያመሰገነ ወደ አልደረሰበት ይደርስ ዘንድ እየቸኮለ ሄደ። ወንድሞቼ ስሙ፣ ያም ባለጸጋ ማዕዱን ሳይፈጽም አስቀድሞ ያን ጊዜ ሞተና ሚስቱና ልጆቹም በሞተ ጊዜ አለቀሱ። መላእክትም መጥተው ከእግዚአብሔር ፊት አደረሱት። ጌታም ይችን ነፍስ ወደ ሲኦል ውሰዷት አለ። እመቤታችንም ይህች ነፍስ የኔ ገንዘብ ናት አለች። ጌታ ክርስቶስም እንዲህ እንግዲህ ምን አደረገልሽ አላት። እመቤታችንም በእኔ ስም ዛሬ የተራበ ድሃ አብልቷል አለችው። ጌታም የሰጠው ደም ነው እንጂ ሌላ ምን የሰጠው አለ አላት። እመቤታችንም ያን ድሃ ያመጡት ዘንድ እዘዝ አለችው። ከዚህ በኋላ ያን ድሃ ነጥቀው ወሰዱት። ያም ድሃ ባለጸጋውን ባየው ጊዜ ስለ ክብርት እመቤታችን ስም ዛሬ ያጠገብከኝ ባለጸጋ ሆይ ወደዚህ አመጡህን? አለ። ጌታም ድሃውን ደም ነው እንጂ የሰጠ ምን ሰጥቷል? አለው። ድሃውም ደሙ አልታወቀኝም አለ። ጌታም ነፍሱ ወደ ሥጋዋ ትመለስ አለ።
እመቤታችንም ያን ጊዜ ሰገደች፣ መላእክትም እልል አሉ። ይህ ነገር ከተደረገ በኋላ ከሞት ዳነ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት የዳነ ያም ሰው ለእግዚአብሔር ደስ የሚያሰኝ ሆነ። ልመናዋ ክብሯ የልጇ የወዳጇ ቸርነት የእሷ አማላጅነት በእኛ ለዘላለም በእውነት ይደርብን፣ አሜን። ናዛዚትነ እምሐዘን ወኃይለ ውርዙትነ እምርሥዓን በማኅፀንኪ ተጸውረ ብሉየ መዋዕለ ሕፃን ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብነ ለኪ ንስቲተ ቃለ ይባቤ ፈትቲ እምበረከተ አቡኪ መዓዛ ወከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተከ ፈቲት ኢሳይያስ ይቤ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም፣ ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም፣ ስብሐት ለኪ ማርያም በኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወበተአምረ ወልድኪ ተፈሥሐ ኵሉ ዓለም። በተአምረ ማርያም ርቀው ያመኑትን ቀርበው የሚማጸኑትን እመ አምላክ ወላዲተ አምላክ ምልእተ ውዳሴ ምልእተ ክብር እመቤታችን ጸሎታቸውን፣ ምሕጽንታቸውን፣ ልመናቸውን፣ ጩኸታቸውን ሁሉ ትስማልን። እመብርሃን ሁላችንም በአማላጅነቷ ትጠብቀን። አምላከ ቅዱሳን እግዚአብሔር ሆይ በቸርነት በምሕረት በይቅርታ ጸሎታችን፣ ልመናችን፣ ጩኸታችንን ተቀበልልን። ከሰንበት ረድኤት በረከት ከቅዱሳን ክብር አድለን። የእመቤታችን የእናታችን የቅድስት ድንግል ማርያም ልመናዋ ክብሯ በረከቷ ረድኤቷ አማላጅነቷ ሁላችንንም ከክፉ ዘመን ከጭንቅ ዘመን ከፈተና ዘመን ሁሉ ይሰውረን ይጠብቀን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አንሥእ ኃይለከ ወነዓ አድኅነነ። ቅዱስ ሚካኤል ርድአነ በጸሎትከ ዓዲ ተማኅፀነ አርዌ ጊጉይ ኢይምዐነ ወኢይምስጠነ እምነ ገነቱ ዘኤዶም ለአዳም አቡነ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በባሕርይ በሕልውና አንድ አምላክ ብለን ክብር ምስጋና ይግባውና በዛሬው ዕለት እግዚአብሔር ቅዱስ ሚካኤል በወገኖቹ በመላእክት ሁሉ ላይ ከክብሩና ከገናናነቱ ጋር እንደሾመው እንናገራለን። ንዑድ ክቡር የሚሆን የመላእክት አለቃ የቅዱስ ሚካኤል ታምራቱ ብዙ የብዙ ብዙ ነውና፣ ስለዚህ የቤተ ክርስቲያን ሊቃውንት የቅዱስ ሚካኤልን በዓል በየወሩ በ12 ቀን እናከብር ዘንድ አዘውናልና ጸሎቱና በረከቱ ልመናው አማላጅነቱ ይህን ቃል አምነን ከምንሰማው የቅዱስ ሚካኤልን ቃል አምነው የቅዱስ ሚካኤልን አማላጅነት አምነው ከሚሰሙ ክርስቲያን ወገኖች ጋር ይኑር ለዘላለሙ አሜን። በቸርነቱ ላይ ለሰው ታዛዥ ለሆነና በይቅር ባይነቱ ለታወቀው መልአክ ለቅዱስ ሚካኤል ሰላም እላለሁ። አስቀድሞ እግዚአብሔር ወደ ሰማይ ማረግ በዚህ መልአክ የመለከት ድምፅ ወይም መነፋ የመለከት ድምፅ እንደሆነ ዳግመኛ በሚመጣበት ጊዜ እንዲሁ ይሆናል። ዳግመኛ በዛሬው ዕለት ንዑድ ክቡር የሚሆን ንዑድ በዛሬው ዕለት ንዕድ ክብርት የምትሆን አፎምያ የዕረፍቷ ቀን እንደሆነ እናገራለን። ይቺውም ቅድስት አፎምያ የተባለች ሴት አንድ እግዚአብሔርን የሚፈራ አስተራኒቆስ የተባለ ሰው ሚስት ናት። ይኸውም ሰውዬ ምጽዋትን የሚሰጥ፣ ሦስት በዓላቶችን በየወሩ የሚያከብር ነበር። እሊህም በዓላት የመላእክት አለቃ የሚሆን የቅዱስ ሚካኤልን በዓል ወር በገባ በ12 ቀን፣ የእመቤታችን ቅድስት ድንግል ማርያምን በዓል በየወሩ በ21 ቀን፣ የጌታችን የኢየሱስ ክርስቶስን የልደቱን መታሰቢያ በዓል ወር በገባ በ29 ሲያከብርና መታሰቢያውንም ሲያደርግ ይኖር ነበር። ይህም ሰው የሚሞትበት ቀን በደረሰ ጊዜ በሕይወቱ ሳለ የሚያደርገውን ምጽዋት እንዳታስቀር አዘዛት። ይልቁንም የሊህን የሦስቱን የመታሰቢያ በዓላት ዝክር እንዳታስታጉል አደራ አላት። እሷም በቤቷ ውስጥ ትከላከልበት ዘንድ የሚካኤልን ስዕል አሰርቶ እንዲሰጣት ባሏን ጠየቀችውና አሰርቶ ሰጣት። ባሏም ከዚህ ዓለም በሞት በተለየ ጊዜ አስቀድሞ እሱ ከሚያደርገው በጎ ሥራ አንዳችም ሳታስታጉል ትሠራ ጀመር። ሰይጣን ይህን በተመለከተ ጊዜ በቅናት ተነሳባት። በመበለት መነኮሳይት ተመስሎ እየመጣ ስለ አንቺ በጣም ነው የማዝነው እያለ በነገሩ ሊያግባባት ሞከረ። አሁንም ዕድሜሽን ወደ እርጅና ከመግፋቱ በፊትና ገንዘብሽም ከማለቁ አስቀድሞ ባል አግብተሽ ልጅ ትወልጂ ዘንድ እመክርሻለሁ አላት። ቀጥሎም ባልሽ እንደሆነ መንግሥተ ሰማያትን ወርሷል፣ ምጽዋትን አይፈልግም ባላት ጊዜ እሷም ከእንግዲህ ከሌላ ወንድ ጋር ላልገናኝ ለእግዚአብሔር የመሐላ ቃሌን ሰጥቻለሁና አላደርገውም ስትል መለሰችለት። ርግቦችና ቁራዎች ስንኳ ባላቸው ከሞተ በኋላ ባል አያገቡም። በአርአያ እግዚአብሔር ለተፈጠሩ ሰዎችማ ይህን ማድረግ እንዴት ይገባል? አለችው። ነገሩን እንዳልተቀበለችው ባየ ጊዜ መልኩን ለውጦ ዛሬ ባይቻለኝ በሌላ ቀን መጥቼ ሐሳቤን እንድትቀበይ አደርጋለሁ ሲል በታላቅ ቃል ጮኸ። እሷም የቅዱስ ሚካኤልን ስዕል አወጣችና ከዚያ ድምጥማጡን አጠፋችው። ከዚያም በሰኔ 12 ቀን ወደ ልማዷ እንደ ልማዷ ለማክበር ስትዘጋጅ ሳለ ዳግመኛ ሰይጣን በመልአክ አምሳል ተመስሎ መጣና ሰላም ላንቺ ይሁን፣ ቸር አለሽ? እኔ የመላእክት አለቃ ቅዱስ ሚካኤል ነኝ። እነሆ ገንዘብሽ በምጽዋት ማባከንሽን ትተሽ ከምዕመናን ወገን ለአንዱ ሚስት ትሆኚ ዘንድ እግዚአብሔር ወደ አንቺ ልኮኛል። በዚህም ላይ ያለ ባል የምትኖር ሴት መቅሰፊያ የሌላት ወይም መልሕቋ እንደተቆረጠ መርከብ መሆኗን እወቂ አላት። ከመጽሐፈ ብሉያት ልዩ ልዩ ጥቅሶችን እያመጣ ጥቅሶችን እያመጣ ተመልከች። አብርሃም፣ ይስሐቅና ያዕቆብ፣ ዳዊት፣ ሌሎችም እነሱን የመሰሉ ሁሉ ሚስት አግብተዋል። ነገር ግን የእግዚአብሔርን ባለሟሎች እንደነበሩ አስቢ አላት። ቅድስት አፎምያ መልሳ አንተ የእግዚአብሔር መልአክ ከሆንክ የመታወቂያ ምልክት የሚሆን ትእምርተ መስቀል ወዴት አለ? የንጉሥ መልእክተኛ የሆነ ሁሉ የንጉሡን ማኅተም ሳይዝ ወደ ሌላው መልእክት ሊያደርስ አይሄድምና አለችው። ሰይጣንም ይህን በሰማ ጊዜ መልኩ ተለወጠ፣ ዘሎም አነቃት። በዚህ ጊዜ አፎምያ ወደ ቅዱስ ሚካኤል ድረስልኝ እያለች ስትጮህ ፈጥኖ ደረሰና አዳናት። ሰይጣኑንም በብዙ አይነት ስቃይ ካሰቃየው በኋላ እግዚአብሔር እስከ ዓለም ፍጻሜ ድረስ ታግሶኛልና ይቅር በለኝ አታጥፋኝ ብሎ ስለለመነው ተወው። ቅዱስ ሚካኤልም ቅድስት አፎምያን ሂደሽ ቤትሽን አዘጋጅ፣ በዛሬው ዕለት ከዚህ ዓለም በሞት ትለያለሽና፣ እነሆ እግዚአብሔር ዓይን ያላየውን ጆሮ ያልሰማውን ዋጋሽን አዘጋጅቶልሻል ብሎ ከነገራት በኋላ ሰላምታ ሰጥቷት ወደ ሰማይ አረገ። ከዚያም ለበዓሉ የሚያስፈልገውን ካዘጋጀች በኋላ ወደ ኤጲስቆጶሱና ካህናቱ ዘንድ መልእክተኛ ላከችና መጡ። ቀጥሎም በእነርሱ እጅ ለነዳያንና ችግረኞች ምጽዋት ይሰጡላት ዘንድ ገንዘብ ሰጠቻቸው። ከዚያም በኋላ የቅዱስ ሚካኤልን ስዕል በደረቷና በፊቷ ላይ አድርጋ ወደ እግዚአብሔር እየጸለየች የቅዱስ ሚካኤልን በዓል በሚከበርበት ዕለት በሰኔ 12 ቀን በክብር አረፈች። እግዚአብሔር በፍጹም ልመናዋ ወዳጆቿን፣ በእግዚአብሔር በፍጹም ልመናዋ አገልጋዮቿን አገልጋዩን ይቅር ይበለው እስከ ዘላለሙ አሜን። በበጎም ምግባሯ ቀንቶ በልዩ ልዩ ተንኮል ለማሳት በተነሳሳበት ጊዜ በዛሬው ዕለት እንደቀረባት እንደቀጠራት ዲያብሎስን ድል ለነሳችው ለቅድስት አፎምያ ሰላምታ ይገባል። የቅዱስ ሚካኤል ስዕልን እየተሳለ መች ከዚህ ዓለም ድካም የዘላለም ዕረፍት ወዳለበት በክብር የቅዱስ ሚካኤልን ስዕልን እየተሳለች ከዚህ ዓለም ድካም ለዘላለም የዘላለም ዕረፍት ወዳለበት በክብር አርፋለችና። ዳግመኛም በዛሬው ዕለት ብፁዕና ንጹሕ የሚሆን ሰማያዊ ምስጢር የተገለጸለት ኢትዮጵያዊ ንጉሥ ላሊበላ ያረፈበት ቀን ነው። በዚህ ጻድቅ ንጉሥ ጸሎት እግዚአብሔር ይቅር ይበለን ለዘላለሙ አሜን። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትስሚ ቢጽ ሱራፌል ዘእምርኡሳን ርዑስ ወዘእምልዑላን ልዑል ጊዜ ጸዋዕናከ ቅረበነ በምሕረት ወሣህል ተሣሃለነ። ቅዱስ ሚካኤል ኀበ አምላክከ መሐሪ ወመስተሣህል። አምላከ ቅዱስ ሚካኤል ማረን። አምላከ ቅዱስ ሚካኤል ይቅር በለን። አምላከ ቅዱስ ሚካኤል እራራልን። አምላከ ቅዱስ ሚካኤል ሆይ የፈተና ጊዜ አሳጥርልን፣ አሳልፍልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን።
ብለን እንማጸናለን። አምላከ ቅዱስ ሚካኤል፣ በቅዱሳን ሁሉ አማላጅነት በአንተ ቸርነት የቸርነትህን የምሕረትህን የይቅርታህን ሥራ ሥራልን ብለን እንማጸናለን። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይጸምኦ፣ ከመ ይባርኩነ ይፈኑ አርዳኦ፣ ለጸባኢነ ይጽብኦ ወልታሁ ነሢኦ፣ ኢየሱስ ክርስቶስ ዘአጽልልቱ ምስሌሁ መስቀለ ሞቱ ቅድሜሁ ዐዘቅተ ወይን ገቦሁ ቁርባነ አምልኮ ሥጋሁ ያብአነ ቤተ መርዓሁ ውስተ ደብተራሁ አመ ይትጋብኡ ለምሳሕ ስርግዋን ሐራሁ ለኅብስተ ሥጋከ ንሴሰዮ ወለነቅዐ ደምከ ንረውዮ ኢየሱስ ክርስቶስ በግዕ ዘቀራንዮ ለላህይከ ንትሜጠን ከመ ንርአዮ ውስተ ሰያፍ ሱራፌል ለስእለትነ ደዮ ወበሕማመ ሞትከ አምላካዊ ለቍስልነ አጥዕዮ ለጥብሐ ሥጋከ ንጸግቦ ለነቅዐ ደምከ ንሰርቦ ኢየሱስ ክርስቶስ በእግር ርጉዘ ገቦ አይሁዳዊ ከሓዲ አሚነ ሥላሴ ዘአልቦ ኢተወልደ እማርያም ዘይቤለከ እመቦ አህጉራተ ዓለም ለይዑድ ከመ ከልብ ርኅቦ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስለ ኵልነ ሕዝበ ክርስቲያን ሰማዕያን ወአንባቢ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ዳግመኛም ስለ አቃርዮስ እንነግራችኋለን። የሮሃ ንጉሥ አቃርዮስ በድጋሚ እንዲህ አለ። አቤቱ አምላክ ሆይ፣ ካንተ የአምላክነት እምነት አልፈው በሄዱ ጊዜ በላህም የጣዖት ምስል ማምለክን መረጡ። እንግዲህ በማይመረመር ጥበብ በሥጋ አድረህ ብትናገራቸው እንዴት ያምኑሃል? የኤርትራን ባሕር እንዲሻገሩ እንዳሰለጠንካቸው ሁሉ ጥንት በሌለው አምልኮትህ ያለመለወጥ በተለየ አካልህ ዛሬ ተገልጸሃልና ባሕሩንም ተሻግረው በአንተ ላይ አንጎራጎሩ። እንግዲህ ወዲህማ ከሳምራዊቷ ሴት ውሃ ስትለምን እያዩ እንዴት ያምኑብሃል? አንተ ግን ሰውን ወዳጅ ነህና ትንቢትንና መንግሥትንም ክህነትንም አዘጋጀህላቸው። ማርና ወተት የምታፈሰውን የተባረከችውን ምድር አወረስካቸው። ከእጽዋቶቿም ሁሉ የሚበላ ፍሬ የሚያፈሩ አሉ፣ እንደ መልካም ሽቱም የሚሸቱ አሉ። ለመድኃኒትነትና ለሌላውም የጥበብ ሥራ ሁሉ የሚጠቅሙ አሉ። በሀገራቸው ውስጥ በተራሮቻቸውና በኮረብቶቻቸውም ውስጥ የማይረባ እንጨት አይገኝ። ለነሐስና ለብረት ለእርሳስም ሁሉ ንጥረ ነገር ያከማቹታል። እሷ ኢየሩሳሌም የምድር እምብርት የዓለምም ሁሉ ዘውድ ናትና። ከላይም ሰማያዊት ኢየሩሳሌም ትረብባታለች። ስለዚህም በረከት ሁሉ በእርሷ ላይ እንደ ጠል ይወርዳል፣ ይርከፈከፋል። እሷ የሁላችን ንጉሥ ሀገር ናትና። አቤቱ ይህን ሀብት ብትሰጣቸው በምስጋና ፈንታ ሊገድሉ ይፈልጋሉ። አቤቱ የሕይወት ሁሉ ራስ ሆይ፣ ስለ ምስጋናና ቡራኬ ፈንታ የወዳጆች የአብርሃም የይስሐቅና የያዕቆብ ልጆች ዘለፋና ስድብ፣ ሐሜትና ማንጎራጎርን አዘጋጁልህ። ሥራውን ሁሉ የሚሠራው በሰይጣን አለቃ ነው ብለው ደፍረው ተናግረዋልና። አቤቱ አሁንም ይህ ነው ተብሎ ከማይታሰብ የሩቅ ምጡቅ ከሆነ ልዕልና የመጣ ጌታ ሆይ፣ ለአንተ ለቸር አባትና ማሕየዊ ለሚሆን ለመንፈስ ቅዱስም ክብር ምስጋና ይሁንና ለአንተ ቅርብህ ለሆንኩት ወደ እኔ ወደ አገልጋይ ለመምጣት ፈቃድ ይሁንልኝ። እንግዲህ የሮሃ ንጉሥ አቃሪዎስ ልቡ በጌታ ፍቅር ከመቃጠሉ የተነሳ ይህንና የመሰለውንም ሁሉ ጽፎ መልእክተኞቹን ወደ ጌታ ኢየሱስ ክርስቶስ ላከ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። አመ ትመጽእ ለኰንኖ ምስለ ደመ ገቦ ወአእጋር አማኅፀንኩ ነፍስየ ውስተ እዴከ ክቡር ኢየሱስ ክርስቶስ እግዚአ ሰማያት ወምድር ይትዋቀሱ በእንቲአየ ተኰርዖትከ በበትር ወተሠይጦትከ ከመ ገብር በዳጥ ብሩር። ሃሌ ሉያ። በብዝኀ ሣህልከ ኢየሱስ አድኅነነ እምተሀጕሎ ሥጋ ወነፍስ። ስብሐት ለከ አምላኪየ በኍልቈ ሰብእ ወመላእክት። ስብሐት ለከ አምላኪየ በኍልቈ ጽሉላን ከዋክብት። ስብሐት ለከ አምላኪየ በኍልቈ ኵሎን ዓለማት። ስብሐት ለከ ንጉሥየ በኍልቈ ዕለታት ወአዝማናት። ወስብሐት ይደሉ ለመስቀልከ ሕይወት እስመ በመስቀልከ ድኅነ ኵሉ ፍጥረት። አምላከ ቅዱሳን እግዚአብሔር ሆይ፣ በቸርነት በምሕረት በይቅርታ በሕያው ቃልህ በመለኮታዊ ሥልጣን በቅዱስ መስቀልህ ባርከን ቀድሰን። ጸሎታችን፣ ልመናችን፣ ጩኸታችን ሁሉ በቸርነት ተቀበልልን። ከሰንበት ረድኤት በረከት ከቅዱሳን ክብር አድለን ብለን እንማጸናለን። የሊቀ መላእክት የቅዱስ ሚካኤል ልመናው፣ አማላጅነቱ፣ በረከቱ፣ ረድኤቱ፣ ያንተ ቸርነት፣ የእመቤታችን የእናታችን የቅድስት ድንግል ማርያም አማላጅነት ለሁላችንም መጨረሻችን ያሳምርልን ዘንድ ፈቃድህ ይሁንልን ብለን እንማጸናለን። በተለያየ ጽዋትወ መከራ ውስጥ ያሉትን ወገኖቻችንን ሁሉ ጭንቀታቸውን፣ ችግራቸውን ሁሉ አስወግድልን፣ ረሃባቸውን፣ ጽማቸውን ሁሉ አስወግድልን ብለን እንማጸናለን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ፣ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ ኦ እግዝእትየ ማርያም፣ ኦ እግዝእትየ ማርያም፣ ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ምስሌኪ፣ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እሴብሕ ጸጋኪ ኦ እግዝእትየ ማርያም። መላእክት ይሴብሑኪ በአርያም ወበምድር ደቂቀ አዳም ለዓለመ ዓለም አሜን። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። እግዚኦ መሐረነ ክርስቶስ። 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 ባርከነ እግዚኦ አምላክነ ውስተ ኖኃ ሰማይ። ተወከፍ ጸሎተነ። መሐረነ እግዚኦ ወተሣሃለነ። መሐሪው አምላካችን እግዚአብሔር ሆይ ማረን፣ ይቅር በለን፣ ራራልን። ጸሎታችን፣ ልመናችን፣ ጩኸታችንን ሁሉ በቸርነት በምሕረት በይቅርታ ተቀበልልን። ከሰንበተ ረድኤት በረከት ከቅዱሳን ክብር አድለን ብለን እንማጸናለን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ፣ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ እግዝእትየ ማርያም፣ ኦ እግዝእትየ ማርያም፣ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እሴብሕ ጸጋ ተሣሃልከ እግዚኦ ምድረከ። ሃሌ ሃሌ ሉያ። ሃሌ ሃሌ ሉያ። ሃሌ ሉያ። ሃሌ ሉያ። ይእቲ ማርያም እምነ ወእሙ ለእግዚእነ ሰአሊ በእንቲአነ ከመ ይምሐረነ ወይሣሃለነ ያስተርኢ ኂሩቶ በላዕሌነ። ሠርዐ ለነ ሰንበተ ለዕረፍተ ዚአነ ፍሥሐ ወሰላም ለእለ አመነ ወሚጥ መዓተከ እምኔነ። አርእየነ እግዚኦ ሣህለከ። ሃሌ ሃሌ ሉያ። ሃሌ ሃሌ ሉያ። ሃሌ ሉያ። ሃሌ ሉያ። ይእቲ ማርያም እምነ ወእሙ ለእግዚእነ ሰአሊ በእንቲአነ ከመ ይምሐረነ ወይሣሃለነ ያስተርኢ ኂሩቶ በላዕሌነ። ሠርዐ ለነ ሰንበተ ለዕረፍተ ዚአነ ፍሥሐ ወሰላም ለእለ አመነ። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌየ ወማእከለ ኩልክሙ በኩሉ ጊዜ ወበኩሉ ሰዓት። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ ክርስቶስ እግዚኦ መሐረነ ክርስቶስ። ኪዳን ዘነገሮሙ እግዚእነ ለሐዋርያቲሁ ንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤሁ ሙታን። ሣህሉ ወምሕረቱ የሀሉ ምስለ ብፁዕ ወቅዱስ ፓትርያርክ አባ ማትያስ ወምስለ ሊቀ ጳጳስነ አባ ድሜጥሮስ ወምስለ ሀገሪትነ ሀገረ እግዚአብሔር ኢትዮጵያ ወምስለ መካንነ ምዕራፈ ቅዱሳን ሀገረ ጆርዳን ወይዕቀበነ ለኵልነ ሕዝበ ክርስቲያን ለዓለመ ዓለም። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ስብሐት ለእግዚአብሔር ርቱዕ ይደሉ። ለከ እግዚኦ ለገባሬ ኵሉ፣ አቤቱ ሁሉን ለፈጠርህ ለማትመረመር አምላክ ለአንተ ሰውነታችን እናስገዛለን። አቤቱ የነግህ ምስጋናንም እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርካት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክትም የምትመሰገን በእጅ ያልተፈጠርህ የተሰወሩትን የፈጠርህ የማትታይ ንጹሕ ቅዱስ የምስጋናህን ኅቡእ ጥበብን ያስረዳን የተናገርህ የማይጠፋ ብርሃን ለእኛ ተስፋ ያደረገን አቤቱ ፍጹም ምስጋናን ንጹሕ ምስጋናን ለአንተ እናቀርባለን። እኛ ያንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ። ኪያከ አከ ንሴብሕ እግዚኦ። የብርሃን አምላክ ሆይ፣ የሕይወት መገኛ፣ የእውቀት መጀመሪያ፣ ጸጋን በፍጹም ጸጋ የሚሰጥ፣ ነፍስን የፈጠረ፣ መንፈስ ቅዱስን በመስጠት የሚጠቅም፣ የጥበብ መገኛ፣ የቅዱሳን መምህርና የዓለም መሠረት፣ የንጹሐን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሚ በኩር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን የአንተን ጸጋ የሰጠን፣ ነውር የሌለብን ንጹሕ አባት፣ ብዕል ነቀዝ የማያበላሸው ገንዘብ ያለ በፍጹም ልቡናቸው ለሚያምኑብህ የምትሰጥ፣ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን፣ በእኛ የነበረውን ጨለማ በአባት ፈቃድ አራቅህልን፣ ከጨለማ ወደ ብርሃን አወጣኸን፣ ከሞት አድነህ ሕይወትን ሰጠኸን፣ ከመገዛት ነፃ አወጣኸን። በመስቀልህ በሰማይ ወዳለ ወደ አባትህ ያቀረብከን አቤቱ በወንጌል መራኸን፣ በነቢያት አረጋጋኸን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ በሌለበት ምስጋና እኛ ያንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ። ኪያከ ንሴብሕ ንዌድስ እግዚኦ። ከሁሉ በላይ የምትሆን የእግዚአብሔር ልጁ ኢየሱስ ክርስቶስ ሆይ፣ ጌትነትህ ለዘላለም ከሚሆን መንግሥት ጋር በቃላችን ይህንን ምስጋና ሦስተኛ ጊዜ ለአንተ እናቀርባለን። ፍጥረት ሁሉ በመራድ በመፍራት ያመሰግንሃል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት ባንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረግልን፣ ከጥፋት አድነህ የሕይወት ወደብ የሆንከን፣ የዘላለም ድኅነት አለኝታ ያለበት መሸሻ የሆንከን፣ በባሕር የተጨነቁትን የምታድን፣ በምድረ በዳም ያሉትን የምታድን፣ በጽኑ እስራት ካሉትም ጋር አብረሃቸው የምትኖር፣ ከሞት ማሰሪያ የፈታህን፣ ችጋረኞቹና የሚያለቅሱትን የሚያረጋጋቸው፣ የደከሙትን በመስቀሉ የሚያድን፣ ካመንበት ከኛ መዓቱን ሁሉ የሚያርቅ፣ ነቢያትና ሐዋርያት በኅቡዕ ያመሰገኑን አንተን አቤቱ እናመሰግናለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህንም እየሠራን በትእዛዝህ እንድንሄድ አድርገን። ሁሉንም በቸርነትህ ጎብኝ። ትንንሾችንም ትልልቆችንም፣ ገዢውን አሕዛብን፣ ጠባቂውና መንጋውን። አቤቱ አምላካችን ሆይ፣ ክቡር መንግሥት ያንተ ነውና ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል። ዛሬም ዘወትርም ለልጅ ልጅ ለዘላለሙ የማይፈጸም። ዘኢየኀልቅ ለዓለመ ዓለም አሜን። ጸጋ ዘእግዚአብሔር የሀሉ ምስለ ኵልክሙ።
ንሰብሖ ለአምላክነ ርቱዕ ይደሉ። አጽንዑ ሕሊና ልብክሙ ብነ ኀበ እግዚአብሔር አቡነ ዘበሰማያት። አቡነ ዘበሰማያት፣ አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት። እግዚአብሔር አብ ወሃቤ ብርሃን፣ ብርሃን የሚሰጥ እግዚአብሔር አብ፣ ለሁሉ ኃይል የሚሆን ነፍስን ሁሉ የሚጎበኝ፣ ከቀድሞ ጀምሮ የነበረ ብርሃን፣ ዓለምን የፈጠረ፣ ወደ ሕይወት የሚመራ፣ የማያልፈውን ተድላ የሚሰጥ ነው። ከጨለማ መሰናክል አውጥተህ የማይገኝ ብርሃንን የሰጠኸን፣ ያመንንብህ እኛን ከማእሰረ ክህደት አውጥተህ በሃይማኖት ያከበርከን፣ ከአገልጋዮቹ የማይርቅ የማይለይ ዘወትር ከእነሱ ጋር የሚኖር፣ በፍርሃት በረዓድ የምትለምነውን ነፍስ ቸል የማይል፣ ከሕሊና አስቀድሞ ሁሉን የሚያውቅ፣ ከሐሳብ አስቀድሞ የሚመረምር፣ ሳንለምነው የምንሻውን አውቆ የሚሰጠን፣ ሳንጠራጠር የምንለምነውን የሚሰማን፣ የማይመረመር ብርሃን፣ በሰማያት ያሉ የመላእክት ንጉሥ አድሮባቸው የሚኖር፣ ሊቃነ መላእክት ያቀረቡትን ምስጋና የሚቀበል፣ አቤቱ የምንለምንህን ስማን፣ አርምሞ የሌለበትን ቃል በሃይማኖት ስጠን። አንተን ፈጽሞ እናመሰግን ዘንድ፣ አንተን እናከብር ዘንድ፣ በአንተም ጸንተን እንሆን ዘንድ አቤቱ እኛ አገልጋዮች እናመሰግንሃለን። ኪያከ ንሴብሕ እግዚኦ። አቤቱ ኢየሱስ ክርስቶስ ሆይ ቁርጥ ልመናችን ስማን። ዲዳ ለነበሩት ቃል፣ ለተሰበሩት ምርኩዝ፣ ለዕውራን ብርሃን፣ ለአንካሶች መሄጃ፣ ለምጻሙን የሚያነጻ ሁናቸው። በደዌ የተያዙትን አቤቱ አዳን፣ ደንቆሮችን ፈውስ። ሞትን ዘለፈው፣ ጨለማንም ሳቀየው። ብርሃንን የፈጠረ ሕልፈት የሌለበት ፀሐይ፣ የማይጠፋ ፋኖስ፣ በቅዱሳን ላይ ዘወትር የሚያበራ ፀሐይ፣ በተወሰነ በቁርጥ ፈቃድ ለዓለም ጌጥ ሁሉን የፈጠረ፣ ሰውን ለማዳን ለሁሉ ተገለጽክ። ነፍስን የመለስካት አንተ ነህ። ሁሉን እንደሚገባ ማሰብን አስቀደምክ። መላእክትን የፈጠርህ የሁሉ አባት የሁሉ ጌታ የዓለም ጌጥ ምድርን የፈጠርካት ዓለም ሳይፈጠር የነበረ ጥበብና እውቀት ከአብ ወደዚህ ዓለም ተላከ። ይህ አኗኗር የማይለወጥ የማይፈርስ የማይመረመር ነው፣ የማይታይ መንፈስ ነው። ይህን የተናገርክ አንተ ምስጉን ነህ፣ ምስክርነትህም የተደነቀ ነው። ስለዚህ እኛ አገልጋዮች እናመሰግንሃለን።
ኪያከ
ንዌድስ እግዚኦ። የማይለወጥ በአንተ ማመንን የሰጠን አቤቱ ይህን ክቡር ምስጋና ሦስተኛ ጊዜ እናቀርብልሃለን። የሞት ማሰሪያ ክህደትን በሃይማኖት ድል እንድንነሳው ያደረግልን፣ ለሚያምኑብህ ቅን ልቡናን የፈጠርህ፣ ከሰው ወገን አማልክት ይባሉ ዘንድ በመንፈስ የጠላትን ኃይል ሁሉ እንረግጥ ዘንድ የሰጠን፣ የማይፈታውን እንፈታ ዘንድ ከአባት ዘንድ ፍቅርን አደረግልን። በመካከላችን ሆነህ አስታረቀን። አቤቱ የሚለምኑን ስማቸው። አቤቱ የምንለምን እኛ አንከሰስ፣ በመከሰስ ጊዜ በጠላታችን ላይ እንኑርበት እንጂ ዘወትር እንድንጸልይ አድርገን። ከጠላታችን ማታለል እንጠበቅ ዘንድ የዘላለም ንጉሥ ሆይ ስማ፣ ባልቴቲቱን አረጋጋት። አባትና የሞቱበትን ልጅ ተቀበል። የታለሉትን በቸርነት አንጻ፣ ሰነፎችን አስብ፣ አዋቂ አድርጋቸው፣ የጠፉትን መልስ፣ በግዞት ያሉትን አድናቸው። ለሁላችንም መጠጊያ ሁነን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና።
እስመ ለከ እግዚኦ አምላክነ መንግሥት ቡሩክ። አሜን።
ጸጋሁ
ለእግዚአብሔር የሀሉ ምስሌክሙ።
ምስለ
መንፈስከ። አእኵትዎ ለአምላክነ ርቱዕ
ይደሉ። ለከ ለአብ ዘኢይማስን መድኃኔ ነፍስነ ወመሠረተ ጥበባት፣ የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበባት መሠረት የልቡናችን ጠባቂ ውሳጣዊ ዓይናችን ብሩህ ያደረግልን የሕሊናችንን ጨለማ አርቀህ ከአንተ በሚገኝ እውቀት አከበርከን። ለጥፋት የተሰጠ የቀደመ ሰው አዳምን በልጅህ መስቀል አዳን፣ በማይለወጥ አደስከው። ስህተቶች በትእዛዝህ ጠፉ፣ በልጅህ ሞት አዳኝ የጠፋውን ፈለግህ። ስለዚህ እኛ አገልጋዮች እናመሰግናለን። አቤቱ አንተ እናመሰግናለን። ንሴብሐከ
እግዚኦ።
ሳናቋርጥ አርምሞ ጽርዓት በሌለበት ቃል ሊቃነ መላእክት ለሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና እናቀርብልሃለን። ያውም መላእክት የሚያመሰግኑት ምስጋና ነው። አቤቱ አንተን በማኅሌት ያመሰግኑሃል። ያንተ ምክር፣ ያንተ ቃል፣ ያንተ ጥበብ፣ ያንተ መጎብኘት የላከው ወልድ ከቀድሞ ጀምሮ ከአንተ ጋር የነበረ ዓለም ሳይፈጠር ያልተፈጠረ ባሕርየ ሰብእን ለማዳን በሥጋ የተገለጸ ቃል ልጅህ ወዳጅህ ጌታችን ኢየሱስ ክርስቶስ ከኃጢአት ቀንበር ነፃ አደረገን። አቤቱ ስለዚህ እኛ አገልጋዮች እናመሰግናለን።
ንዌድሰከ ምስጋናን ሦስተኛ ጊዜ ከልባችን ላንተ እናቀርባለን። ሕይወትን የምትሰጥ አቤቱ፣ የትሑታንን ሰውነት የሚጎበኝ፣ የተቸገረውን ሰውነት ቸል የማይል፣ ከሀገራቸው የተሰደዱትን የሚቀበላቸው፣ የሚረዳቸው፣ በመከራ ያሉትን የሚያድን፣ ለተራቡት የሚያስብላቸው፣ ለተበደሉ የሚበቀልላቸው፣ የምእመናን ወዳጅ፣ ለጻድቃን የሚመሰክርላቸው፣ የንጹሐን ማደሪያቸው፣ በእውነት የሚለምኑትን የሚሰማ፣ ባልቴቷን የሚሰውር፣ አባት እናት የሞቱበትን የሚያድን፣ የሃይማኖት ክብር ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የሚሰጥ፣ ሀብት ጸጋ ኃይልም የመንፈስ ቅዱስ ጉባኤ የምትሆን አንተን ስናመሰግን ዘወትርም ሳናርፍ የመንግሥትህን ነገር በልቡናችን እናውቃለን። አንተ ስለገለጽክልን ልጅህ ወዳጅህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ስለገለጸልን ምስጋና ጽን ያለው። ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም አሜን። አሜን ወአሜን ይቤሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን ወደ አሚነ ሥላሴ ይመልስልን። አምላካችን ሆይ፣ በተወጋው ጎንህ፣ በፈሰሰው ደምህ፣ በሕገ ወንጌልህ፣ በማይሻር ቃልህ፣ በሥሉስ አካልህ በእንተ ማርያም ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን፣ አጽራረ አብያተ ክርስቲያናትን ሁሉ አርቅልን፣ አስታግስልን። በተለያየ ጸዋትወ መከራ ውስጥ ያሉትን ወገኖቻችንን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን ሁሉ አስወግድልን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ፣ ከመልአኩ ቅዱስ ሚካኤል ክብር፣ በረከት፣ ረድኤት አድለን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ለቅዱሳን ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ለኃጢአት ማስተስረያ ከልጅነት እስከ እውቀት የሠራችሁትን ኃጢአት ያስተስርይላችሁ። ሁላችሁም በያላችሁበት በየስማችሁ ከኃጢአት ማሰሪያ የተፈታችሁ የተለያችሁ ንጹሐን ቅዱሳን ቡሩካን ሁኑ። እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ማእሰረ ኃጣውእ እግዚአብሔር ይፍታ። እግዚአብሔር ይባርክ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 12 በዚች ቀን የከበረ የመላእክት አለቃ የመልአኩ የቅዱስ ሚካኤል የመታሰቢያውን በዓል ያከብራሉ። የሚያከብሩበትም ምክንያት እንዲህ ነው። እስክንድርያ በምትባል ከተማ አክላዎጳጥራ የተባለች ንግሥት የንጉሥ በጥሊሞስ ልጅ ዙሃል በሚባል ኮከብ ስም ያሰራችው ታላቅ ምኩራብ ነበርና በየዓመቱ ሰኔ በባተ በ12 ቀን በዚያ ምኩራብ ሕዝቡ ተሰብስቦ ታላቅ በዓል ያደርጉ ነበር። በዚያም ምኩራብ ውስጥ ዙሃል የሚሉት ታላቅ የናስ ጣዖት ነበረና በዓሉ በሚከበርበት ዕለት ብዙ ፍሪዳዎችን ያርዱለት ነበር። አባ እለእስክንድሮስም እስከተሾሙበት ዘመን ድረስ ለዚያ ጣዖት እንዲህ ሲያደርጉ ኖሩ። ይኸውም 300 ዓመተ ምሕረት ተፈጽሞ በአራተኛው ምዕት ውስጥ ነበር። አባ እለእስክንድሮስ በእስክንድርያ ከተማ ሊቀ ጵጵስና በተሾመ ጊዜ፣ ጻድቅ ቆስጠንጢኖስም በነገሠ ጊዜ የክርስትና ሃይማኖት ስለተስፋፋች ያን ጣዖት ሊሰብሩት ወድዶ ሳለ ጎስቋሎች ሰዎች ከለከሉት። እንዲህም አሉት፣ እኛ በዚህ ቦታ ይህን በዓል ማክበርን ለማክበርን ለምደናል። እነሆ ካንተ በፊት 18 ሊቃነ ጳጳሳት አልፈዋል። ይህን ልማዳችንንም አልለወጡብንም። አባ እለእስክንድሮስ ግን ገሠጻቸው፣ አስተማራቸው። ስህተታቸውንም በመግለጥ እንዲህ ብሎ አስተማራቸው። ይህ ጣዖት የሚጎዳና የማይጠቅም ነው። እርሱንም የሚያመልክ ሰይጣናትን ያመልካቸዋል። ምክሬንስ ብትሰሙ ደግሞ ስለ እንደነበረ አድርጌ ይህንን በዓል እሠራላችኋለሁ። ይኸውም ጣዖቱን እንድሰብረው ምኵራቡንም እንድባርከውና በከበረ መልአክ በመላእክት አለቃ በሚካኤል ስም ቤተ ክርስቲያን አድርገን እንድንሰይመው ነው። እኛም ይህን ታላቅ በዓል እንሰራለን። የሚታረዱትም ላሞችና በጎች ለድሆችና ለጦም አዳሮች ለችግረኞችም በከበረው መልአክ ስም ምግብ ይሁኑ። እርሱ በእግዚአብሔር ዘንድ ባለሟልነት ያለው ስለሆነ ስለ እኛ ይማልዳልና። ይህንንም ብሎ በዚህ በጎ ምክር አስወገዳቸው። እነርሱም ታዘዙለት። ከዚህ ሁሉ በኋላ ያንን ምኵራብ አድሰው በዚህ የከበረ መልአክ የመላእክት አለቃ ሚካኤል ስም ቤተ ክርስቲያን አደረጉት። በዚህችም ዕለት አከበሯት። እርሷም የታወቀች ናት። ሰላሞችም እስከነገሱበት ዘመን ኑራ ከዚያ በኋላ አፈረሷት። ይህም በዓል ተሠራ፣ እስከ ዛሬም ድረስ ጸንቶ ይኖራል። ዳግመኛም በዚህች ዕለት እግዚአብሔር የመላእክት አለቃ ቅዱስ ሚካኤልን በነገዱ ሁሉ ውስጥ በመላእክት ሁሉ ላይ በብዙ ክብር ሾመው። ይህም የከበረ መልአክ ክብር ይግባውና በጌታችን በኢየሱስ ክርስቶስ ፊት ስለ ሰው ልጆችና ስለ ፍጥረትም ሁሉ ይለምናል ይማልዳል። የዚህ የከበረ የመላእክት አለቃ ሚካኤል ተአምራቶቹ ብዙዎች ናቸው። ከእነርሱም አንዱ ይህ ነው። እግዚአብሔርን የሚፈራ አንድ ሰው ነበረ። እርሱም የከበረ የሚካኤልን የበዓሉን መታሰቢያ በየወሩ በ12ኛው ቀን ይልቁንም በሰኔና በኅዳር ወር አብልጦ ያከብር ነበር። በጎረቤቱም ርኅራኄ የሌለው አንድ ባለጸጋ ሰው ነበረ። ይህን እግዚአብሔርን የሚፈራውን ሰው የከበረ መልአክ የሚካኤልን በዓል በሚያደርግበት ጊዜ ይጠላውና ያቃልለው ነበር። ለድሆች ስለ መራራትም ይዘባበትበት ነበረ። የሕይወቱ ዘመንም ተፈጽሞ የሚሞትበትና ከዚህ ከኃላፊው ዓለም ድካሙ የሚያርፍበት ጊዜ ሲቀርብ የክቡር አምላክ የክቡር መልአክ ሚካኤልን የበዓሉን መታሰቢያ ታደርግ ዘንድ ምጽዋት ሰጭም ትሆን ዘንድ ሚስቱን አዘዛት። ከዚህም በኋላ አረፈና ገንዘው ቀበሩት። ሚስቱም ጸንሳ ነበረች።
የመውለጃዋ ጊዜም ደርሶ ምጥ ያዛት። በታላቅ ጭንቀት ውስጥ ሳለችም እንዲህ ብላ ጸለየች። የእግዚአብሔር መልአክ ሆይ ራራልኝ፣ በእርሱ ዘንድ ባለሟልነት አለህና በእግዚአብሔር ዘንድ ስለ እኔ ለምንልኝ። ይህንንም ባለች ጊዜ በቤቷ ውስጥ ብርሃን በራ፣ ከችግርም ዳነች። መልኩ ውብ የሆነ ወንድ ልጅንም ወለደች። የእግዚአብሔርም መልእክተኛ ቅዱስ ሚካኤል ከሰማይ ወርዶ ሕፃኑን እንዲህ ብሎ ባረከው። ርኅራኄ የሌለውን የዚህን ባለጸጋ ገንዘብና ሀብት ጥሪቱንም ሁሉ ይህ ሕፃን እንዲወርስ እግዚአብሔር አዝዟል። ባለጸጋውም በቤቱ በአልጋው ላይ ሳለ ጌታ ጆሮውን ከፍቶለት ይህን ነገር ከመልአኩ ሰማ። ይህንንም በሰማ ጊዜ ታላቅ ሐዘን ደረሰበት። ሕፃኑንም የሚገድልበትን ምክንያት ይፈልግ ጀመር። ነገር ግን ክብር ይግባውና ጌታ ይጠብቀው ነበር። ከዚህ በኋላ ያ ባለጸጋ ምክንያት አዘጋጅቶ የሚያገለግለኝ ልጅ የሆነኝ ዘንድ ልጅሽን ስጭኝ፣ እኔም እየመገብኩና እኔም እየመከርኩና እያለበስኩ አሳድገዋለሁ፣ ላንቺም 20 ወቄት ወርቅ እሰጥሻለሁ አላት። ይህንንም ነገር ከባለጸጋው በሰማ ጊዜ ስለ ችግሯ እጅግ ደስ አላት። ልጇንም ሰጠችው። እርሱም 20ውን ወቄት ወርቅ ሰጣት። ልጇንም ወሰደችው። ልጇንም ወሰደው። የምሻው ተፈጸመልኝ ብሎ ደስ አለው። ከዚህ በኋላ በልጁ ቁመት ልክ ሳጥን አሰርቶ ሕፃኑን በሳጥኑ ውስጥ አስገብቶ ዘጋበት። እስከ ባሕሩም ተሸክመው ወስደው በባሕር ጣሉት። ክብር ይግባውና በጌታችን ፈቃድ ያ ሳጥን ሳይሰጥም ከዚያች ሀገር የ20 ቀን መንገድ ያህል ርቃ ወደምትገኝ ወደ አንዲት ሀገር ወደብ እስከሚደርስ በባሕሩ ላይ ተንሳፈፈ። በባሕሩም ላይ አካባቢ በጎቹን አሰማርቶ የሚጠብቅ አንድ ሰው ነበረ። ሳጥኑን በውኃ ላይ ተንሳፎ አየው። እርሱም ከባሕሩ አውጥቶ ወደ ቤቱ ወሰደው። ይህንም ሳጥን እንዴት እንደሚከፍተው ያስብ ጀመር። ይህንንም ሲያስብ ወደ ባሕሩ ይሄድ ዘንድ ጌታችን በልቡናው ሐሳብ አሳደረበት። ወዲያውኑም ተነስቶ ወደ ባሕሩ ሄደና አንድ ዓሣ የሚያጠምድ ሰው አገኘ። ዓሣ አጥማጁንም መረብህን በእኔ ስም ጣል፣ ለሚያዘውም ዓሣ ዋጋውን እሰጥሃለሁ አለው። አጥማጁም እንዳለው አደረገ። ያን ጊዜም ታላቅ ዓሣ ተያዘ። ዓሣውንም ሰንጥቆ ዓሣውን ተቀበለ። ዋጋውንም ሰጥቶ ዓሣውን ተቀበለ። ዓሣውንም ይዞ ወደ ቤቱ ሄደ። ለራትም ይጠብሰው ዘንድ አረደው። በሆዱም ውስጥ መክፈቻ አገኘ። በልቡም ይህ መክፈቻ ይህን ሳጥን ይከፍተው ይሆን አለ። በሳጥኑ ቀዳዳም ባስገባው ጊዜ ፈጥኖ ተከፈተ። በውስጡም ይህን ታናሽ ብላቴና አገኘ። ልጅ የለውም ነበርና ታላቅ ደስታ ደስ አለው። ጌታችንንም አመሰገነው። ሕፃኑንም በመልካም አስተዳደግ አሳደገው። ሕፃኑም አድጎ ጎልማሳ ሆነ። ከብዙ ዘመናትም በኋላ ያ ባለጸጋ ተነስቶ ወደዚያች ሀገር ሄደ። በመሸም ጊዜ ወደ በግ ጠባቂው ደጅ ደረሰ። በግ ጠባቂውን እስከ ነገ የምናድርበት ማረፊያ በአንተ ዘንድ እናገኛለን? ኪራዩንም እሰጥሃለሁ አለው። በግ አርቢውም እንዳልክ ይሁንና እደር አለው። ባለጸጋውም በዚያ አደረ። እራት በሚቀርብበት ጊዜ ሕፃኑን ባሕራን ብሎ ጠራው። ባለጸጋውም ሰምቶ ልጅህ ነውን ብሎ ጠየቀው። በግ ጠባቂውም አዎን፣ ታናሽ ሕፃን ሆኖ ሳለ ከባሕር አግኝቼዋለሁና እግዚአብሔር የሰጠኝ ልጄ ነው አለው። ባለጸጋውም በምን ዘመን አገኘኸው? አለው። እርሱም ከ20 ዓመት በፊት ብሎ መለሰለት። ያን ጊዜም እርሱ ወደ ባሕር የጣለው መሆኑን አውቆ እጅግ አዘነ። በማግስቱም ጎዳናውን ሊጓዝ በተነሳ ጊዜ ሰይጣናዊ ምክንያት አመካኝቶ በግ ጠባቂውን እንዲህ አለው፣ እገሊት ወደምትባል ሀገር በቤቴ የረሳሁት ጉዳይ ስለ አለ እንድልከው ልጅህን ትሰጠኝ ዘንድ እሻለሁ። እኔም የድካም ዋጋውን 20 ወቄት ወርቅ እሰጥሃለሁ አለው። የብላቴናውም አባት ስለ ገንዘቡ ደስ ብሎት ልጁ ባሕራንን ሰጠው። እንዲህም ብሎ አዘዘው፣ ልጄ ባሕራን፣ ይህ የከበረ ሰው ስለ ጉዳዩ ወደ ቤቱ ይልክህ ዘንድ ና ወደ ቤትህ በሰላም ትመለሳለህ አለው። ባሕራንም አባቴ ሆይ እሺ በጎ ያዘዝከኝን ሁሉ አደርጋለሁ አለ። ያን ጊዜም ባለጸጋው ወደ መጋቢው እንዲህ ብሎ ደብዳቤ ጻፈ። ይችን ደብዳቤ በምታነባት ጊዜ ደብዳቤዋን ይዞ የመጣውን ገድለህ በጉድጓድ ውስጥ ጣለው፣ ማንም አይወቅ። በመካከላቸውም የሚተዋወቁበትን ምልክት ጽፎ አሸጋት። ለባሕራንም ሰጠው፣ ለመንገዱም የሚሆነውን ስንቅ ሰጠው። ባሕራንም ተነስቶ ጉዞውን ጀመረ። ሲጓዝም ሰንብቶ የአንዲት ቀን ጎዳና ሲቀረው እነሆ የመላእክት አለቃ የከበረ መልአክ ሚካኤል በንጉሥ ጭፍራ አምሳል በነጭ ፈረስ ላይ ተቀምጦ አንተ ጎልማሳ የያዝከው ምንድን ነው? አለው። ወደ እገሌ ሀገር ወደ ቤቱ ለማድረስ ከአንድ ባለጸጋ የተጻፈች መልእክት ናት አለው። ያችን ደብዳቤ አሳየኝ አለው። እርሱም ስለፈራ ሰጠው። በዚያን ጊዜም የከበረው መልአክ ሚካኤል ያችን የሞት ደብዳቤ ደመሰሳት። በእርሷም ፈንታ በንፋት ለውጦ እንዲህ ብሎ ጻፈ። ይችን ደብዳቤ ይዞ ለመጣ ባሕራን ለሚባል ሰው ይቺ ደብዳቤ ደርሳ በምትነበብበት ጊዜ ልጄ እገሊትን አጋቡት። በውስጥና በውጭ ያለ ንብረቴንና ጥሪቴን ወንዶችና ሴቶች ባሮቼን ጠቅላላ ንብረቴንም አውርሼዋለሁና የፈለገውንም ሊያደርግ ስልጣን ሰጥቼዋለሁና እኔን አትጠብቁኝ፣ እኔ ብዙ እዘገያለሁ። የእኔ ሹም እገሌ ሆይ በእኔና በአንተ መካከል ይህች ምልክት እነኋት። ከዚህ በኋላ አሽጎ ለባሕራን ሰጠውና ወደ ባለጸጋው ቤት ሂደህ ይህችን ደብዳቤ ለሹሙ ስጠው፣ በጎዳናም እኔ እንደተገናኘው አትንገረው፣ እንዳይገድልህም ይህን የሞት ደብዳቤ ለውጬልሃለሁ አለው። ባሕራንም እሺ ጌታዬ፣ ያዘዝከኝን ሁሉ አደርጋለሁ አለ። ባሕራንም ወደ ባለጸጋው ቤት በደረሰ ጊዜ ያችን ደብዳቤ ለሹሙ ሰጠው። ባነበባትም ጊዜ በመካከላቸው ያለውን ምልክት አገኘ። አስተውሎም እርግጠኛ እንደሆነ አወቀ። ከዚህ በኋላ ለባሕራን ሰርግ አዘጋጅቶ እንደሚገባ በቤተ ክርስቲያን ሥርዓት በተክሊል የባለጸጋውን ልጅ አጋቡት። 40 ቀን ያህልም ደስታና ሐሴት እያደረጉ ኖሩ። ከዚህ በኋላ ባለጸጋው ከሄደበት መመለሻው ጊዜ ሆኖ በደስታ የሆነውን የመሰንቆና የእንዚራ ድምፅ ሰምቶ ይህ የምሰማው ምንድን ነው ብሎ ጠየቀ። እነርሱም ስሙ ባሕራን ለተባለ ያንተን ደብዳቤ ላመጣ ጎልማሳ ሰው ልጅ እገሊትን አጋቡት፣ እነሆ ለ40 ቀናት በሰርግ ላይ ነው። ገንዘብንና ጥሪትን ሁሉ ወንዶችና ሴቶች ባሮችን አንተ እንዳዘዝክ ሰጥተውታል አሉት። ይህንንም በሰማ ጊዜ ደንግጦ ከፈረሱ ላይ ወድቆ በድንገት ሞተ። ባሕራንም በጎ ሥራዎችን የሚሠራ ሆነ። የተገለጸለትና ከመገደል ያዳነው የመላእክት አለቃ የከበረ መልአክ ሚካኤል እንደሆነ ሊገድለው የሚሻውን የባለጸጋውን ጥሪቱን ሁሉ ያወረሰው እርሱ እንደሆነ ተረዳ። የዚህንም የከበረ መልአክ የመላእክት አለቃ ሚካኤልን መታሰቢያ በየወሩ ያደርግ ጀመረ። ቤተ ክርስቲያንም ሰራለት። የቅዱስ ሚካኤልንም ስዕሉን አስሎ በቤተ ክርስቲያን ውስጥ አደረገው። ከእርሱም ብዙዎች ድንቆች ተአምራቶች ተገለጡ። ባሕራንም ቅስና ተሹሞ እስከ ዕለተ ሞቱ በዚያች ቤተ ክርስቲያን ውስጥ የሚያገለግል ሆኖ ኖረ። በዚህ በከበረ የመላእክት አለቃ ሚካኤል አማላጅነት ከእናቱና ከአባቱ ከልጆቹም ጋራ የዘላለም ሕይወትን ወረሰ። መድኃኒታችንም በተነሳባትም ቀን ይህ ክቡር መልአክ ሚካኤል ከውስጠኛው መጋረጃ ውስጥ ገብቶ በክብር ባለቤት ፊት እንዲህ እያለ ይለምናል። እውነት ስለሆነ ቃል ኪዳን በምድር መታሰቢያዬን የሚያደርጉትን ትምርልኝ ዘንድ ፈጣሪ ሆይ እኔ አገልጋይና መልእክተኛ ከቸርነትህ እለምንሃለሁ፣ አንተ መሐሪና ይቅር ባይ ነህና። የክብር ባለቤት ጌታችንም እንዲህ ብሎ ይመልስለታል። የመንፈሳውያን ሰማያውያን መላእክት አለቃቸው ሚካኤል ሆይ መታሰቢያን የሚያደርገውን ሁሉ መሸከም እንደምትችል ከሲኦል ሦስት ጊዜ በክንፎችህ ተሸክመህ እንድታወጣ እነሆ እኔ አዝዣለሁ። ይህንንም ቃል በሰማ ጊዜ እጅግ ደስ ብሎት በዓሉን መታሰቢያ ከሚያደርጉት በክንፎቹ ተሸክሞ የእሳቱን ባሕር አሳለፋቸው። እነርሱም ከብቻው ጌታ በቀር የሚቆጥራቸው የለም። ስለዚህም የዚህን ታላቅ የከበረ መልአክ አለቃ የከበረ የመላእክት አለቃ ሚካኤልን የበዓሉን መታሰቢያ ለማድረግ መታገል ይገባናል። እርሱ ከሰይጣን ወጥመድ ያድነን ዘንድ በዘመናችን ሁሉም ይጠብቀን ዘንድ ኃጢአታችንንም ያስተሰርይልን ዘንድ መከራችንንም ያርቅ ዘንድ የምድራችንን ፍሬ ይባርክ ዘንድ ፈቃዱንም ለመስራት ይረዳን ዘንድ ከእኛ ወገን የሞቱትን ዕረፍተ ነፍስ ይሰጥ ዘንድ ወደ መንገድ የሄዱ አባቶቻችንን ወንድሞቻችንን ወደ ቤታቸው በሰላም በጤና ይመልሳቸው ዘንድ በመካከላችንም ፍቅርን ያደርግልን ዘንድ እስከ መጨረሻይቱ ምቅታ ድረስ በቀናች ሃይማኖት ያጸናን ዘንድ በእግዚአብሔር ፊት ስለ እኛ ይለምንናልና የክርስቶስ ወገኖች የሆኑ መኳንንቶቻችንንም ጠብቆ በወንበሮቻቸው ላይ ያጸናቸው ዘንድ የሳቱትንም ወደ ቀናች ሃይማኖቱ መልሳቸው ዘንድ ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ የመላእክት አለቃ በቅዱስ ሚካኤል አማላጅነት ይማረን ለዘላለሙ አሜን። ሰላም ለሚካኤል መሐሪ ወመስተሣህል መሐሪ ውእቱ ወተአዛዚ ለሰብእ በዲበ ሠናይቱ ለቀርነ ዝንቱ መልአክ በድምፀ ንፍሐቱ በከመ ኮነ ቀዳሚ ውስተ ሰማያት ዕርገቱ ለእግዚአብሔር ይከውን ዳግመ ምጽአቱ። ዳግመኛም በዚች ቀን እግዚአብሔርን የሚፈራ አስራኒቆስ የሚስቱ የቅድስት አፎምያ የዕረፍቷ መታሰቢያ ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም የዚህም የከበረ መልአክ ሚካኤል የረድኤቱ ኃይል ሁላችን የክርስቲያን ወገኖች ይጠብቀን ለዘላለሙ አሜን። ሰላም ለአፎምያ ዘሞአቶ ለመስቴማ በቃለ ትዕይንት ሶበ ተቃወማ በዛቲ ዕለት በከመ አደማ ሥዕሎ ለሚካኤል እንዘ ታነብብ በፍጽማ ውስተ ዘላለም አዕረፈት ፈለሰት እምጻማ። በዚችም ዕለት የተባረከና የተመሰገነ በሰማያት ያለ ምስጢርን ያየ የኢትዮጵያ ንጉሥ ላሊበላ የዕረፍቱ መታሰቢያ ሆነ። ይህንንም ቅዱስ ወላጆቹ በወለዱት ጊዜ እግዚአብሔርን በመፍራትና በበጎ ሥራ ሁሉ አሳደጉት። አድጎ አካለ መጠን በደረሰ ጊዜ ታላቅ ወንድሙ ንጉሥ ቀናበት። መልእክተኞችንም ልኮ ወደ እርሱ አስመጣው። ምክንያቱም ሽቶ ከ3 ሰዓት እስከ 7 ሰዓት እንዲገርፉት አዘዘ። ከዚህም በኋላ በፊቱ እንዲያቆሙት አዘዘ። ባቆሙትም ጊዜ የደረሰበት ጉዳት እንደሌለ አይተው ንጉሡና መኳንንቶቹ ሁሉ አደነቁ። የእግዚአብሔር መልአክ ከግርፋት ሰውሮታልና። ከዚህ በኋላ ወንድሙ ንጉሥ በአንተ ላይ ስላደረግኩት፣ ወንድሙ ንጉሥ በአንተ ስላደረግኩት ክፉ ሥራ ወንድሜ ሆይ ይቅር በለኝ ብሎ ለመነውና እርስ በርሳቸው ታረቁ። ከዚህ በኋላ እግዚአብሔር መንግሥትን አወረሰው። መንግሥትን በያዘ ጊዜ እግዚአብሔርን በሚያገለግልበት ሥራ በረታ። ሁልጊዜም ለድሆች ለምስኪኖችና ለችግረኞች ይመጸውት ነበር። ክብር ይግባውና ጌታችንም የፍቅሩን ጽናት ባየ ጊዜ የእግዚአብሔር መልአክ ተገለጠለት። ወደ እርሱም ወደ ሰማያት አወጣውና 10ሩን አብያተ ክርስቲያናትንም እንዴት እንደሚሠራቸው አሳየው። እነርሱም ሥራቸው የየራሳቸው የሆነ ልዩ ልዩ ነው። ተመልሶም መንፈስ ቅዱስ እንዳራቀቀው በአስደናቂ ጥበብ አነጻቸው። እሊህንም አብያተ ክርስቲያናት አንጾ በፈጸመ ጊዜ መንግሥቱን ለወንድሙ ልጅ አወረሰ። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ በብርሃን ሰረገላ ተቀምጦ የሚያስፈራ መብረቅን የተጎናጸፉ አእላፍ መላእክቶቹ ዙሪያውን ሆነው ወደ እርሱ መጥቶ እንዲህ አለው፣ ወዳጄ ላሊበላ ሆይ ሰላም ይሁንልህ። እኔ በሰማይ በማይታበል ቃሌ እነግርሃለሁ። ማደሪያህ በክብር ሁሉ ከከበሩ 12ቱ ሐዋርያቶች ጋር ይሁን። በጸሎትና በቃል ኪዳን ለሚታመን እምነቱ እንደ ጴጥሮስና ጳውሎስ ደም መፍሰስ ይሆንለታል። ወደ መቅደስም የሄደ በኢየሩሳሌም ወዳለው ቤተ መቅደሴ እንደሄደ ይሆንለታል። መቃብርንም የተሳለመ የሥጋዬን መቃብር እንደተሳለመ ይሆንለታል። በዓመታቱ ወሮች ሁሉ የተራቡትን እያጠገበ የተጠሙትንም እያጠጣ መታሰቢያህን ለሚያደርግ እኔ የተሰወረ መና እመግበዋለሁ፣ የሕይወት ጽዋንም አጠጣዋለሁ። በመታሰቢያ ቀንም ዕጣን ወይም ስንዴ የሚያገባውን እኔ በኢየሩሳሌም ሰማያዊት በውስጠኛው መጋረጃ አስቀምጬ ከተቆረሰው ሥጋዬ አቆርበዋለሁ። በአማላጅነት የታመነ የገድልህንና የቃል ኪዳንን መጽሐፍ የሚጽፈውን ያንተ ስም በተጻፈበት ቦታ እኔ ስሙን እጽፈዋለሁ። በፍጹም ልቡ የሚያምን ይህን የማይታበል ቃል የተናገርኩ የሕያው እግዚአብሔር ልጅ እኔ ኢየሱስ ክርስቶስ ነኝ አለው። ላሊበላም ይህን ቃል ኪዳን ስለ አጸናለት ክብር ይግባውና ጌታችንን ኢየሱስ ክርስቶስን እያመሰገነ በምድር ላይ ወድቆ ሰገደ። ጌታችንም ሰላምታ ሰጥቶት በክብርና በምስጋና ወደ ሰማያት ዐረገ። ከዚህ በኋላ ጥቂት ሕማም ታሞ በሰላም አረፈ። ነፍሱንም የብርሃን መላእክት ተቀብለው ለዘላለመ ሕይወት ማደሪያ ወደሆነ ማረፊያው አስገቡት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። ሰላም ለላሊበላ አናጼ መቅደስ በጥበብ በእብን ይቡስ እንበለ መሬት ርጡብ ነሢኦ መጥባሕተ እምኀበ እግዚአብሔር አብ። ሰላም ለላሊበላ አናጼ መቅደስ በጥበብ በእብን ይቡስ እንበለ መሬት ርጡብ ነሢኦ መጥባሕተ እምእግዚአብሔር አብ በዘይተአመር ሎቱ ምስፍና ወምግብ ወዝንቱ መዓር ተድላ ነገሥት ወሕዝብ በዕለተ ተወልደ ተዐግተ በንብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 16 ለሰኔ በዛቲ ዕለት አዕረፈ አባ ዮሐንስ ኤጲስ ቆጶስ ዘኢየሩሳሌም። ወበዛቲ ዕለት ሠርዑ መምህራን ለሕዝበ ክርስቲያን በብሔረ። ወበዛቲ ተዝካረ ዕረፍቱ ለቃይናን ወልደ ሄኖክ። ወሐይወ ቃይናን 170 ዓመተ ወወለዶ ለማላልኤል። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን መላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኮ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃነ ዛቲ ዕለት ኵልክሙ ዕድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ በሥጋው ወበደሙ። እግዚኦ ሰላመከ ሀባ ለሀገር ጽድቀከ ለቤተ ክርስቲያን አግርር ፀራ ታሕተ እገሪሃ ዕቀብ ንግሣ ወሰራዊታ ወሃይማኖታ ለሀገሪትነ ሀገረ እግዚአብሔር ኢትዮጵያ ወለመካነ ምዕራፈ ቅዱሳን ሀገረ ሱዳን ወለኵልነ ሕዝበ ክርስቲያን ወይዕቀበነ ለኵልነ ለዓለመ ዓለም አሜን። አምላከ ቅዱሳን እግዚአብሔር ሆይ በመልአኩ በቅዱስ ሚካኤል አማላጅነት በቅዱሳን ሁሉ ምልጃና ጸሎት በአንተ ቸርነት ሕያው ቅዱስ መንፈስህን ዘላለማዊ መንፈስህን በየልቡናችን አሳድርልን። በቅዱስ መንፈስ ባርከን ቀድሰን፣ ጩኸታችን ተማጽኖአችን ተቀበልልን። በሰማነው ሕያው ቃል ባርከን ቀድሰን ብለን እንማጸናለን። ከሰንበት ረድኤት በረከት ከቅዱሳን ክብር ከሊቀ መላእክት ከቅዱስ ሚካኤል ከቅዱሳን በዕለቱ ታስበው ተከብረው ከሚውሉ ከቅዱሳን ክብር ሁሉ በረከት ረድኤት አማላጅነት ጸጋ ክብር አድለን፣ ማረን፣ ይቅር በለን፣ ራራልን ብለን እንማጸናለን። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ልጆች በያላችሁበት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? ልዑል አምላክ እግዚአብሔር በቸርነቱ በምሕረቱ በይቅርታው በመጋቦቱ ጠብቆ ከዚህ ጊዜ አድርሶን በፊቱ ለጸሎት ለአምልኮ ለምስጋና ለተማጽኖ ያቆመን የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ለእሱ ክብር ምስጋና ይግባው። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደች እመቤታችን እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ቡርክተ ቡሩካን ድንግል ማርያም ጌታ መድኃኔዓለም ክርስቶስ እንዳከበራት ለእናታችን ለወላዲተ አምላክ ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ሁሉ እንደየማዕረጋቸው ክብር ምስጋና ይድረሳቸው። አሜን። እንኳን ለሊቀ መላእክት ለቅዱስ ሚካኤል ለበዓለ ሲመቱ በዕለቱ ታስበው ተከብረው ለሚውሉ ቅዱሳን ለበዓለ መንፈስ ቅዱስ ለበዓለ ጰራቅሊጦስ በሰላም በጤና ጠብቆ አደረሳችሁ። አሜን። እንኳንም አብሮ አደረሰን። ልዑል አምላክ እግዚአብሔር በሰማነው ሕያው ቃሉ ይባርከን፣ ይቀድሰን፣ ይጠብቀን። አሜን። ሰላም ዋሉ። እግዚአብሔር ይባርካችሁ። አሜን።